ክብር ለእግዚአብሔር ይሁን። እንደምን አደራችሁ? አሜን። የረዳን ዛሬ ደግሞ እንድንሰባሰብ፣ እንድናመልከው፣ ከእርሱ እንድንሰማ ያገዘን ጌታ ስሙ የተባረከ ይሁን። ጌታ ይባረክ። እንጸልይ እስኪ። በሰማያት ያለ የወደድከን የምንወድህ በፍጥረታት ሁሉ ዘንድ የሁሉ ገዢና ባለቤት የሆንክ በከበረው ነጩ ዙፋን ላይ ያለ ውድ አባታችን እግዚአብሔር ሆይ፣ በአንድያ ልጅህ ዓለማትን በፈጠርክበት ሰዎችን ደግሞ ባዳንክበት በልጅህ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ እንሰጣለን። ቅዱስ አባት ሆይ፣ ዛሬም ደግሞ ለእያንዳንዳችን በዚህ ዘመን ለቤተ ክርስቲያንም የምትናገረውን ቅዱሱን ቃልህን እንድታሰማን፣ የልባችንን ዓይኖች እንድታበራ፣ እግሮቻችንን እንድታጠነክር እግዚአብሔር ሆይ እስከ መጨረሻው በኢየሱስ ክርስቶስ እንድታጸናን፣ በፊትህም በክብር ቀኝ በልጅህ እንድታቆመን፣ በፊትህም እንድታኖረን በኢየሱስ ስም እንለምንሃለን። በመንፈስህ በኩል ዛሬ አስተምረን፣ ዛሬ ተናገረን፣ አበርታን። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ በጌታችን ስም አሜን። ጌታ ይባረክ። እግዚአብሔር የዛሬ 2 ሳምንት የሰጠኝ መልእክት ነው ዛሬ የምንካፈለው። ፊት ለፊት ከነገስታቱ ንጉስ ጋር በሚል የእግዚአብሔር ቃል ላይ እንነጋገራለን። ከነገስታቱ ንጉስ ጋር ፊት ለፊት። ሃሌሉያ። በሁለት ምድብ ከፍዬ ይሄንን የእግዚአብሔርን ሐሳብ እንመለከተዋለን። መንፈስ ቅዱስ ሁለቱንም ርዕሶች በውስጤ ያስቀመጠው በምክንያት ነው ብዬ አምናለሁ። አስቀድመን ከእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 9 ላይ ያለውን እንመለከታለን፣ እናነባለን። እንደዚህ ይላል። ሳውል ግን የጌታን ደቀ መዛሙርት ሊገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። ይሄ ሳውል በኋላ ላይ ጌታን ተቀብሎ ጳውሎስ የሆነው ሐዋርያ፣ በፊት ግን ፈሪሳዊ፣ የኢየሱስ ክርስቶስን ስምና ቤተ ክርስቲያን አሳዳጅ የነበረ ነው። በዚህ መንገድ ያሉትንም ሰዎች፣ በዚህ መንገድ የሚለው ኢየሱስን ነው። ኢየሱስ መንገድ ነው። እግዚአብሔር ያሰመረልን፣ አባቶቻችን ያዩት በብሉይ ኪዳን፣ ከብሉይ ኪዳንም በፊት ሆነው ያዩት። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ይላል። ደብዳቤ ተቀብሎ ኢየሩሳሌም እስራኤል ያሉትን እምሽክ አድርጎ እየቀጠቀጠ በዚህ መንገድ በእግዚአብሔር መንገድ ላይ ያሉትን የሚቃወም ለሃይማኖቱ ቀናይ የነበረ ለይሁዲነት ሃይማኖት፣ አሁን ደግሞ አልበቃ ብሎ ወደ ሶሪያ፣ ወደ ጎረቤት ሀገር ወደ ሶሪያ ያሉትን በኢየሱስ ያመኑትን ይህንን ስም በዚህ መንገድ ላይ ያሉትን ሊያስራቸው ደብዳቤ ከአይሁድ እምነት መሪዎች ተለመነ ማለት ነው። ስጡኝ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት፣ ሃሌሉያ፣ በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ።
አብረውት ሰዎች ይሄዱ ነበረ። እሱ ብቻ ነው ያንን ታላቅ ብርሃንና ድምፅ የሰማው ማለት ነው። ግን ሳውል ሲያወራ ከማን ጋር እንደሚያወራ አያውቁም። ለሳውል ነው ኢየሱስ የተገለጠለት። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። ይሄ የሥጋ ዓይኖቹን ሲገልጥ ማየት አልቻለም፣ ታወረ ማለት ነው። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሶሪያ፣ የሶሪያ ዋና ከተማ አሁን የፈራረሰችው ማለት ነው። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታ እያንዳንዱን ደቀ መዛሙርት በድምፁ ይመራል፣ ይናገራል። እግዚአብሔር እድል ሰጥቶኝ ቃሉን እንዳካፍላችሁ እዚህ ቆምኩኝ እንጂ እያንዳንዳችሁ ውስጥ የከበረ የእግዚአብሔር ልጆች ናችሁ፣ ወንዶችና ሴቶች ልጆች። እያንዳንዳችሁን ቤታችሁ ጌታ ይናገራችኋል፣ ስራ ቦታ ይናገራችኋል። ጌታም ተነስተው ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። እንግዲህ ሐናንያ የሚባለው ደማስቆ የሚኖር በጌታ ያለ ወንድማችን ነው። ደቀ መዝሙር ነው። የክርስቶስ ተከታይ ነው። የክርስቶስ ተማሪ ነው። ለዚህ ደቀ መዝሙር ነው ጌታ እንደዚህ የተናገረው ማለት ነው። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ። ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ሳውል ላይ ማለት ነው። ወንድሜ ሳውል ሆይ፣ ሃሌሉያ። ጌታ አንዳንዴ የምትፈሩት ሰው ጋር ይልካችኋል። ከተማውን ገጠሩን ያሸበረ አደገኛ የሚባል ሰው ጋር ይልካችኋል። የዛኔ ልክ ሐናንያ ጌታ ሆይ ያሳሰረ ሰው ነው፣ ጭራሽ ሄጄ እጁ ስር ልግባና ወደ ስር ልወርወር እያለ ፍርሃቱ ያ ነበር። እንደ ሰው አስፈሪ ሰዎች፣ አይነኬ ሰዎች ጋር ጌታ ይልካችኋል። ስለዚህ ለማን ነው የምትታዘዙት? የዛኔ ነው ለማን ነው የምታዘዘው? ፍርሃቴን የራሴን አመለካከት ነው መከተለው ወይስ ያዳነኝን ጌታ እሺ እለዋለሁ? ሐናንያ ጌታን እሺ ብሎ ሄደ። ጌታ ታላቅ ነው። ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ የሹዋ በዕብራይስጥ። ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ታይ ዘንድና በመንፈስ ቅዱስ ትሞላ ዘንድ ላከኝ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ። ተነስቶም ተጠመቀ፣ መብልም በልቶ በረታ። ይሄ ሳውል ማለት ነው። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። እግዚአብሔር አብ ከዙፋኑ ላይ ሆኖ ለጴጥሮስ የገለጠለትን መልእክት ወዲያውኑ ሳውል የሚባለው ይህ ሰው ጌታ ኢየሱስ በመንፈሱ አበራለት። ደግሞ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ ኢየሱስን ሲነግረው ይህ ሥጋና ደም አልገለጠልህም ያለውን ያንኑ ንጹሑን ወንጌል ነው። ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦች ሰበከ። ምኩራብ አይሁዳውያን ተሰብስበው ጌታን እግዚአብሔርን እናመሰግናለን የሚሉበት፣ ያህዌን እናመልካለን የሚሉበት፣ ከብሉይ ኪዳን መጽሐፍት የሚማማሩበት ስፍራ ነው። እዛ ገብቶ ነው ስለ ኢየሱስ የሰበከው። እርሱ ክርስቶስ፣ እርሱ መሲሁ እንደሆነ ምድር የምትጠባበቀው እኛ አይሁዶች ደግሞ ብሎ አባቶቻችን ነቢያቱ የተናገሩለት፣ ሙሴም የተናገረለት፣ መዝሙራት የተናገሩለት ከብሉይ እየገለጠ ያ ክርስቶስ የምንጠብቀው ይኸውና ኢየሱስ ነው። በቤተልሔም ተወልዶ የነበረው፣ ከማርያም ተወልዶ የነበረው፣ የተሰቀለው፣ የሞተው፣ የተቀበረው፣ በሦስተኛው ቀን የተነሳው፣ በአባቱ ቀኝ ያለው፣ ደግሞም የሚመጣው። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ኢየሱስ ስትሉ አናታችሁን ነው የሚመታችሁ። ኢየሱስ ስትሉ ወታደሮች ይዞ መጥቶ ያሳስራችኋል። ጥሉ ከኢየሱስ ጋር ነው። እንደዚህ ተደነቁ ይላል አማኞች፣ ደቀ መዛሙርት ተደነቁ፣ ተደነቁ። ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን አሉ። ሳውል ግን እየበረታ ሄደ። በደማስቆም ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ብዙ ቀንም ሲሞላ አይሁድ ሊገሉት ተማከሩ። አሁንም ይህ ክፉ መንፈስ አለ በዚህችም በኢትዮጵያ ምድርም በመላው ዓለም ላይ የኢየሱስን ስም የሚቃወም፣ ጌትነቱን የሚቃወም፣ አዳኝነቱን የሚቃወም፣ አምላክነቱን የሚቃወም፣ ከእግዚአብሔር ዘንድ ለአዳምና ለሔዋን ለዘራቸው የተላከ ብቸኛ መፍትሄ ብርሃን መድኃኒት ብቻ የሆነውን የሚቃወም ክፉ መንፈስ አለ። በሰዎች ላይ የሚሰራ፣ ሃይማኖት በሚመስል ጭንብል የሚሰራ። ሳውል ግን ሐሳባቸውን አወቀ። ይገድሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት ይላል። በቅርጫት አወረዱት። ሳውልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ። ኢየሩሳሌም ደግሞ ካሉት ጋር ማለት ነው። ሁሉም ደቀ መዝሙር እንደሆነ ስላላመኑ ፈሩት ይላል። በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታን በመንገድ እንዴት እንዳየውና እንደተናገረው በደማስቆም በኢየሱስ ስም ደፍሮ እንዴት እንደነገረ ተረከላቸው። ይሄ ከሌዊ ነገድ የነበረው ስሙ የተቀየረው በርናባስ የመጽናናት ልጅ የተባለ በ12ቱ ሐዋርያት ዘንድ የሚታወቅ በኢየሩሳሌም ያሉ ደቀ መዛሙርት የሚያውቁት ሰው ነው። ስለዚህ በደማስቆ ሳውል ያደረገውን ነገር ተረዳና ይሄ አሁን ተቀይሯል፣ ጌታን ተቀብሏል። እንዴት ደማስቆ ኢየሱስን እንደሰበከ ተቀበሉት፣ አሁን ወንድማችን ሆኗል ብሎ ተረከላቸው። በጌታም በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከእነርሱ ጋር ነበረ። ከግሪክ ሀገር መጥተው ከነበሩት አይሁድ ጋር ይነጋገርና ይከራከር ነበር። እነርሱ ግን ሊገድሉት ፈለጉ። ክርክሩ ስለምንድን ነው? ኢየሱስ ክርስቶስ አይደለም ይላሉ እነሱ። ጳውሎስ ደግሞ ኢየሱስ የተገለጠልኝ እርሱ ክርስቶስ ነው፣ እርሱ የእግዚአብሔር ልጅ ነው፣ ተሰቅሎ የነበረው የሞተው ከሙታንም የተነሳው እርሱ ክርስቶስ ነው። ክርክሩ ይሄ ነው። አሁንም በዓለማችን ላይ የኢየሱስ ክርስቶስ ጌትነት፣ አምላክነት፣ የእግዚአብሔር ልጅነት፣ አዳኝነት በስጋ መገለጡ ውጊያው እዚህ ላይ ነው። ሰይጣን የሚዋጋው ይሄንን ነው። የሰይጣንም አገልጋዮች ይሄንን ነው የሚከራከሩት። ከእግዚአብሔር ዘንድ የተሰጠን መስመር ኢየሱስ ነው። ኢየሱስ በቂ ነው፣ ከበቂም በላይ በቂ ነው፣ ከበቂም በላይ። ኢየሱስ አይበቃም ያሉ ብዙ ፍጡራንን ለመጨመር ይሞክራሉ።
ኢየሱስ ከመላእክትም ይበልጣል። ኢየሱስ ከኛ ይበልጣል። ብዙ ሰው የተቸገረው ያንን ነው። ጌታን ከራሱ ጋር እያመሳሰለ እንደዛ እኮ ነው። አማኞችም የተቸገሩት ይህንን ነው። ጌታን ከራሳቸው ጋር እኩል አድርገውታል። በቃ ኢየሱስ ከሰማይ ከምድር ይበልጣል። የሚተካከለው የለም። ልዑል እግዚአብሔር ነው እርሱ። በስጋ መገለጡ በአእምሯችን አይቅለልብን። የእግዚአብሔርን የፍቅሩንና የምሕረቱን ታላቅነት ነው የሚያሳየው። ኢየሱስ ከአብርሃምም ከማርያምም ከማንም ይበልጣል። ከሁሉ በላይ ነው። ወንድሞችም ይህን ባወቁ ጊዜ ወደ ቂሳርያ ወሰዱት፣ ወደ ጠርሴስም ሰደዱት። በይሁዳም ሁሉና በገሊላ በሰማርያም የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹም። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ህዳር 15 2017፣ በውጭው አቆጣጠር November 24 2024፣ እግዚአብሔር አንድ ህልም አሳይቶኝ ነበረ። ከዚህ መልእክት ጋርም አብሮ ስለሚሄድ ወደ ሁለተኛው ክፍል እገባለሁ። የመጀመሪያው ክፍል መልእክቱ ወንጌልን የሚቃወሙትን፣ የሚያሳድዱትን፣ ልክ እንደ ሳውል የነበሩትን ጌታ ኢየሱስ ይገናኛቸዋል። በአሁን ዘመን ነው የምላችሁ። በየገጠሩ በየከተማው ያሉ፣ ኢትዮጵያ ውስጥ ብቻ አይደለም፣ በሁሉም አህጉራት ላይ የኢየሱስን ስም የሚቃወም ይሄ ግብዝ መንፈስ፣ ክፉ መንፈስ የተጠናወታቸው፣ በሃይማኖት ጭንብል በሃይማኖት ካባ ውስጥ ያሉ፣ ከእስልምና ሊሆን ይችላል፣ ከኦርቶዶክስ ሊሆን ይችላል፣ ከካቶሊክ ሊሆን ይችላል፣ ከቡዲስት ከሂንዱይዝም ሊሆን ይችላል። በዓለም አቀፍ ደረጃ ጌታን ኢየሱስን የሚቃወሙትን፣ ከአይሁዳውያንም ሊሆን ይችላል። አሁንም ጌታ ኢየሱስ ይገለጥላቸዋል፣ ይገናኛቸዋል። ዋነኛ ዋነኞቹን አሳዳጆችን፣ ተቃዋሚዎችን ኢየሱስ ይገለጥላቸዋል። ይሄም የእርሱ ምሕረት ነው። በፍርድ ቀን እናንተ አመፀኞች ለሰይጣንና ለወደቁት መላእክት ወደ ተዘጋጀው ሂዱ ከሚላቸው አሁን ከምሕረቱ የተነሳ ይገለጣል የናዝሬቱ ኢየሱስ። ጌታ ይክበር። ወደ ሁለተኛው ልግባ። ሁለተኛው ለአማኞች ለደቀ መዛሙርት ነው። ፊት ለፊት ከነገስታቱ ንጉሥ ከኢየሱስ ክርስቶስ ጋር ፊት ለፊት። ሳውል ፊት ለፊት ነው ጌታን የተገናኘው። ኢየሱስ ክርስቶስ ፊት ለፊት፣ ፊት ለፊት አሳዳጆችን፣ ፊት ለፊት ተቃዋሚዎችን፣ የመውጊያውን ብረት ብትቃወም ይብስብሃል፣ አቅም አለን የሚሉ፣ ተሰሚዎች ነን የሚሉ፣ ገጠር ከተማውን ተቆጣጥረናል የሚሉ ዋናውን ሲያዩት ይቀልጣሉ። የምድር ነገስታት ገዢ የሆነውን፣ ሞትን ድል ያደረገውን፣ እነሱን የፈጠራቸውን ሲያዩት ኢየሱስ ክርስቶስን ምን አደርግ ዘንድ ትወዳለህ ነው የሚባለው። ከዛ በኋላ አያችሁ፣ ውስጡ ንዴት፣ ቁጭት፣ ምሬት በዝቶበት እንዴት ኢየሱስ የሚባል ይሰበካል ሰው አይደል እንዴ እያለ አምላክ መሆኑን ረስቶታል ሰው የሆነው። አሁን ወደ ቤተ ክርስቲያን ነው መልእክቱ። ሁለተኛው ፊት ለፊት ከጌታ ከኢየሱስ ጋር፣ ፊት ለፊት ከነገስታቱ ንጉሥ ጋር፣ እያንዳንዳችን ፊት ለፊት ፊት ለፊት። በህልሙ ውስጥ በአንድ አቅራቢያችን ወዳለ ቤተ ክርስቲያን የቅዱሳን ኅብረት ጉባኤን ለመካፈልና ጌታን አብሬያቸው እንዳመልክ እዛ ጉባኤ በሚያገለግል በአንድ ወዳጄ ተጋብዤ እሄዳለሁ። የጻፍኩትን ነው ማነብላችሁ።
እዛ ስደርስም የጉባኤ መሪዎች ወዳጄን ዳዊትን፣ የጋበዘኝ ዳዊት የምለው በፊት የማውቀው ጓደኛዬ ነው። ወዳጄ ዳዊትን በዝማሬ አገልግል ይሉታል። ጉባኤ አለ፣ የቅዱሳን ህብረት አለ፣ ውጣና በዝማሬ አገልግል ይሉታል ዳዊትን። እሱም ቀደም ብላችሁ ለምን አልነገራችሁኝም? ድንገት እንዴት አገልግል እባላለሁ እያለ አጉረመረመ። ነገር ግን ጊታሩን ይዞ ተነሳና በዝማሬ እግዚአብሔርን አመሰገንን አብረነው። በመቀጠልም ራሴን የቤተ ክርስቲያኑ መሪ አገልጋይ የሚቀመጥበት ወንበር ላይ ተቀምጬ እንደነበር አስተዋልኩኝ። ነገር ግን መሪው አገልጋይ ከዝማሬው በኋላ መጣና ወንበሩ ላይ ሲቀመጥ ጫፍ ላይ ሆንኩኝ። እሱ ብዙ ወንበሩ ሲይዝ እኔ ተንጠለጠልኩኝ። ከዛ የእርሱ ወንበር ላይ እንደተቀመጥኩ በማስተዋል ይቅርታ ጠይቄው ተነሳሁለትና ከጉባኤው ፊት ከተቀመጡት አንዳንድ ወጣቶች ጋር አብሬ ፊት ለፊት መሬት ላይ፣ እዚህ ጋር ማለት ነው። አንዳንድ ጉባኤ አላ ሙልት ይልና ወንበር እዚህ ጋር መሬት ላይ የሚቀመጡ፣ መሬት ላይ እግሮቼን አጣምሬ ተቀመጡ። በጉባኤ ውስጥ ብዙ ቅዱሳን አሉ። ጌታንና የጌታን ጉባኤ ይወዳሉ። የጌታን ቃል በጉጉት የሚቀበሉ ናቸው። ከዛ በሚሰማ ድምፅ ዋናው አገልጋይ፣ ዋናው የቤተ ክርስቲያኒቷ ላይ እረኛ አድርጎ ጌታ የሾመው እንዲህ አለ ለጉባኤው፣ ይህን ልጅ ይህን አገልጋይ ማቆየት ስላለብኝ፣ ይህን አገልጋይ የሚለውን አብራራላችኋለሁ ስለማን እንደሆነ። ይህን አገልጋይ ማቆየት ስላለብኝ እዚህ ቤተ ክርስቲያን ውስጥ ያልተከሰተውን ችግር እዚህ እንደተከሰተ በማስመሰል በውጭ አገር ከሚኖሩ አማኞች ገንዘብ እንደተቀበለና በቤተ ክርስቲያን ውስጥ ያጋጠመውን የፋይናንስ ችግር መፍትሄ እንደሰጠው ተናገረ። ይህንን ሲናገር ሁለት ነገር በውስጤ ከጌታ ዘንድ አስተዋልኩኝ። እዚህ አንደኛው እዚያ ላጋጠመ ችግር ያለው በአቅራቢያቸው የሚገኝ ሌላ የጌታ የኢየሱስ ክርስቶስ ቤተ ክርስቲያን አጋጥሞ የነበረ ችግር፣ በህልም ውስጥ ችግር ብዬ ነው የተረዳሁት፣ ግን ችግር አይደለም። ያቺ ቤተ ክርስቲያን በህልም ውስጥ እንደተረዳሁት እቺ ኪሩቤል የክብር ወንጌል ቤተ ክርስቲያን ናት። የዛች በህልም ውስጥ የገባሁባት ቤተ ክርስቲያን አቅራቢያ የተባለችው እቺ ቤተ ክርስቲያን ናት። በዚች ቤተ ክርስቲያን አጋጥሞ የነበረን ችግር እንደ ገንዘብ መለመኛ አድርጎ ከውጪ ገንዘብ ወስዶ የራሳቸውን ቤተ ክርስቲያን ያመቻቹ ስላመቻቸ ለራሱ ጉባኤ እዛ ላሉት ሲናገር ነው እንትን ያልኩት። እና ይሄ ችግር ምንድን ነው? ቤተ ክርስቲያን እቺ ኪሩቤል በውሃ ተጥለቅልቃ ከዛ በህልም ውስጥ አሁንም የምናገረው የዚህች የኪሩቤል ቤተክርስቲያን አገልጋይ እኮ ችግሩን ወይም ችግሩን ለምን ብዬ እንደጻፍኩት አላውቅም። ይሄን ጉዳይ በደንብ ይፋ ቢያወጣው እኮ በደንብ ፋይናንስ ገቢ ያገኛል። እሱ ካላወጣው እኛ እንጠቀም ብለው እራሳቸው ጋር እንደተከሰተ አድርገው ነው ያንን ገንዘብ ተቀበልኩኝ ያለው ማለት ነው። የውሃ መጥለቅለቅ እዚች ቤተክርስቲያን ላይ ተከሰተ ሲባል በውስጤ ከጥቂት ሳምንታትም በፊት፣ ከዚህ ህልም በፊት ዝናብ ከሰማይ እዚህ ቤት ውስጥ ሲዘንብ አይ ነበረ። ዝናብ ከሰማይ፣ የእግዚአብሔር ቃል ታውቃላችሁ፣ ነቢዩ ሕዝቅኤል ላይ ሲናገር የውሃ መሙላት በጣም በረከት ነው። የመንፈስ ቅዱስን ፍሰት ያሳያል። የእግዚአብሔርን ቃል ፍሰት ያሳያል። እግዚአብሔር ይባረክ። በውሃ ያጥለቅልቀን። በቃሉ ውሃ ቤተ ክርስቲያን ትጥለቅለቅ። በመንፈሱ ውሃ አማኞች ይረስርሱ። ሃሌሉያ። ሁለተኛው፣ የመጀመሪያው ይሄ የውሃ መጥለቅለቅ ነው አጋጠመ ያለውና እሱ እንደ advantage የተጠቀመበት። ሁለተኛው ይህን ልጅ ወይም ይህን አገልጋይ ማቆየት ስላለብኝ ያለው፣ ዝማሬው ከተዘመረ በኋላ አንድ ወንጌል ሊሰብክ የወጣ አንድ ወጣትን ልጅ አየሁኝ። ቅዱስና ዳንኤል ስሙ ሁለቱም እንደ አንድ ስም ነው ያለው። ይህ አገልጋይ ቅዱስም ነው ዳንኤልም ነው።
ቅዱስና ዳንኤል የሚባልን ወንድም ነው። ስለዚህ ወንድም አገልግሎት ልናገር። ዋናው አገልጋይ ከላይ የጠቀስኩትን ከተናገረ በኋላ elementary ትምህርት ቤት እያለው እስከ 8 እያለው የማውቀውን ዳንኤል የተባለ ሌላ ወዳጄን፣ ከዛ ደግሞ preparatory ወይም 11 እና 12 እያለው የማውቀውን ቅዱስ የተባለ ሰውን የጌታን ቃል ሊሰብክ ወደፊት መጣ። በደንብ ተርጉሜ እነግራችኋለሁ። መንፈስ ቅዱስ በነገረኝ መጠን አዳምጡ። አሁን ምን ማለት ነው፣ ምንድን ነው ምናምን ታሪክ የምነግራችሁ እንዳይመስል። ቅዱስ 11ኛ እና 12ኛ ክፍል እያለን ከትምህርት ቤቱ አንደኛ የይወጣ የነበረ በጣም በቃ brilliant የሆነ ልጅ ነው። ዳንኤል የሚባለው ደግሞ እስከ ሰባተኛ ክፍል እያለው የምማርበት ትምህርት ቤት የካቶሊክ ትምህርት ቤት ነበር የምማረው። 11 እና 12ም እንደዛው በጣም ጎበዝ የነበረ ልጅ ነው። መንፈስ ቅዱስ በህልሜ ቅዱስንም ዳንኤልንም አንድ ሰው ሆነው ነው ያየኋቸው። ሁለት ሰው አይደለም፣ አንድ ሰው። ቅዱስንም ዳንኤልንም በአንድ ሰውነት ላይ አየዋለሁ። እሱ ነው ወጥቶ የሚሰብከው። ሁለቱን አንድ ሰው ሆነው አንድ አካል እንዳላቸው ሆኖ ያየኋቸው የጌታን ቃል በቀጥታ ከመጽሐፍ ቅዱስ መናገር ሲጀምር ታላቅ ጸጋና የሕያው እግዚአብሔር መንፈስ ጉባኤውን ያነቃንቅ ጀመር። ይሄ ቅዱስና ዳንኤል የተባለው አንዱ አገልጋይ ሲናገር እኔ እዚህ ፊት ሆኜ ነው የምሰማው። ቁጭ ብያለሁ መሬት ላይ። በጣም የሚገርም ጸጋ ላዩ ላይ አለ። ቃሉን የመግለጽ ጸጋ መንፈስ ቅዱስ በኃይል ሼክ ያደርጋል፣ ጉባኤውን ያነቃንቃል። ትልቅ ጸጋ ትዝ ይላችኋል። የሐዋርያት ሥራ ላይ ጌታ ኢየሱስ ካረገ በኋላ ትንሣኤውን በታላቅ ስልጣን ጸጋ፣ በታላቅ ጸጋ ይመሰክሩ ነበር። ምድራዊ ጸጋ ምድራዊ አይደለም፣ ከልዑሉ ዘንድ የሚሰጥ ነው። ከሰማይ ከእግዚአብሔር ዘንድ የሚሰጥ ነው። ታላቅ ጸጋ ያለበት ወንድም ነው። በጣም የእግዚአብሔርን ቃል በመግለጥ መንፈስ ቅዱስ ደግሞ በኃይል አብሮት ጌታ ኢየሱስን የሚያከብረው ወንድም ነው ይሄ አገልጋይ። መልእክቱ ወንጌል በጸጋና በመንፈስ ቅዱስ ምሪት ከዚህ ሰው ይፈልቃል። በመንፈስ ቅዱስ ምሪት ሲናገር ልብን የሚቀይር ቅዱስ ኃይል አለ። ልብን የሚቀይር ቅዱስ ኃይል አለ። ከዛ በኋላ አንዲት ወጣት እህት ወደዚህ እመጣለሁ። ስለዚህ ይህን አገልጋይ ማቆየት አለብኝ ያለው ዋናው መሪ ይህንን አገልጋይ ነው። አሁን ያልኳችሁ ቅዱስና ዳንኤል የተባለውን መንፈስ ቅዱስ ሲነግረኝ እቀጥለዋለሁ ህልሙ ላይ። ለቤተ ክርስቲያን አሁን የሚያስፈልጋት ትልቁ ጸጋ ይሄ ነው፣ ቅድስና እና በነቢዩ ዳንኤል ላይ የነበረው የእግዚአብሔር ጸጋ ለክርስቶስ ቤተ ክርስቲያን አሁን የሚያስፈልጋት። ገብቷችኋል? እግዚአብሔር አሁን እኔ ስለማውቃቸው ስለ ዳንኤል እና ስለ ቅዱስ የሚባሉ ሰዎች አይደለም የሚናገረው። እግዚአብሔር እየነገረኝ የነበረው በህልሙ ውስጥ ለቤተ ክርስቲያን የሚያስፈልጋት እንዲህ አይነት ጸጋ እንዳፈስ፣ ክርስቶስ እንዲገለጥ፣ ንቅናቄ መንፈሴ በኃይል እንዲሰራ፣ አንድ በአገልጋዮች ላይ ቅድስና፣ serious ቅድስና፣ የአፍ ቅድስና ብቻ አይደለም፣ ሙሉ መለየት ለልዑሉ ብቻ፣ ለልዑሉ ከልባችን መለየት፣ አንደበታችን ለልዑሉ፣ አይኖቻችን ለልዑሉ፣ አገልጋዮች፣ የእግዚአብሔር አገልጋዮች እዚህ ላላችሁ ብቻ አይደለም። በህልም ውስጥ ሌላ ቤተክርስቲያን ተወስጄ ነው ለዛች ቤተክርስቲያን ያስፈልጋል የተባለው። ግን መንፈስ ቅዱስ ለሁሉም አብያተ ክርስቲያናት እጅግ የሚያስፈልግ መልእክት ነው። አገልጋዮች አንደበታቸው ይቀደስ። ልቅ የሆነ ምላሳቸው ኤርትራ፣ ምላሳቸው ቻይና የደረሰ ረጃጅም ምላስ ያላቸው ተሳዳቢ አገልጋዮች፣ ሐሜተኛ አገልጋዮች፣ አንደበታቸው ያልተገራ ክርስቶስ ያልነገሰበት አንደበት ያላቸው አይኖቻችሁ አገልጋዮች ይቀደሱ ለልዑሉ ብቻ። ጆሮቻችሁ ለልዑሉ፣ ልባችሁ ለልዑሉ፣ ብልቶቻችሁ በሙሉ ሐሳባችሁ በሙሉ ለልዑሉ ይለይ። መቀደስ በደሙ የቀደሰን ኢየሱስ ነው። ለራሱ ለአባቱ ካህናት ካህናት ናችሁ የእግዚአብሔር አብ። መቀደስ መለየት ያስፈልጋል። አለበለዚያ እግዚአብሔር አይሰራም። እርግጡን ነው የምነግራችሁ።
እርግጡን ነው። እግዚአብሔር በደንብ እንዲሰራ ቅድስና ይፈልጋል። እዚህ ጋርም አሁን አጥብቄም እንድናገር መንፈስ ቅዱስ አሁንም ግድ ይለኛል። መቀደስ በጣም የሞኞች ትምህርት እየሆነ የመጣ ነው። ነገር ግን የእግዚአብሔር ልብ ውስጥ ያለ ነው። የእግዚአብሔር ዙፋን ጋር ስትሄዱ ነቢዩ ኢሳይያስን ማንበብ ትችላላችሁ። ምዕራፍ 6፣ ሕዝቅኤል ምዕራፍ 1። እግዚአብሔር ማንነቱ ሱራፌል ስድስት ክንፍ ያላቸው ልዩ ፍጥረታት እየበረሩ ሲያመሰግኑት፣ ኪሩቤል አራቱ እንስሶች ሲያመሰግኑት፣ 24ቱ ሽማግሌዎች የተባሉ ቅዱሳኖቹ ልዩ ፍጥረት ናቸው። እነሱ ራሱ በሕያው ዙፋኑ ዙሪያ 24 ዙፋኖች አሉ። ሐዋርያው ዮሐንስ በራእይ በመንፈስ ተነጥቆ ያየው ምንድን ነው የሚሉት? ቅዱስ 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 ማንነቱ ነው። የዚህ አምላክ ባላደራ ነኝ፣ ወንጌልን ከዚህ አምላክ ነው የተቀበልኩ የሚለው አንድ አገልጋይ የአምላኩ ማንነት ነው በዛ ሰው ላይ መገለጥ ያለበት። ቅዱስ የሆነው አምላክ፣ ንጹሕ የሆነው አምላክ ከዓለም system ጋር ከኛ ተረት ተረት የሆኑ ምድራዊ ኑሮ ጋር ማይገናኝ ንጹሕ የሆነ፣ ከአጋንንት ጋር ህብረት የሌለው፣ ከዲያብሎስ ጋር ህብረት የሌለው ንጹሕ የሆነ እግዚአብሔር፣ ሰማያትን የፈጠረ፣ ምድርን የዘረጋ፣ ከምድር በታች ያለውን በውስጡ ያለውን ፍጥረታት በሙሉ የፈጠረ፣ የምናያቸውንም በዚህ ግዑዝ ዓይን የሚታዩትንም ፍጥረታት መንፈሳዊው ዓለም ላይ ያሉትንም ፍጥረታት የፈጠረ እግዚአብሔር ቅዱስ ነው። ቅዱስ ነው። ክርስቶስ ኢየሱስን ለማክበር፣ ክርስቶስ ኢየሱስን ከፍ ከፍ ለማድረግ መለየት ያስፈልጋል። እኛ ሁሉን ትተን ተከተልን። ይሄ ውጫዊ ያለ ንብረትን ብቻ ስለመተው አድርጋችሁ አታስቡት። ውጫዊ ያለ ይሄ ጌታን ከመከተል የሚጎትተንን ነገር ሀብት ንብረት ምናምን ትቶ ከመከተል ጋር ብቻ እንዳታያይዙት። ከልባችሁ ውስጥ ያለቀቃችሁት ነገር ሰው የማያየው ኢየሱስ ግን የሚያየው፣ ዓይኖቹ የእሳት ነበልባል የሆኑት ትንሣኤና ጌታ የሆነው ኢየሱስ፣ ሃሌሉያ። ኢየሱስ ክርስቶስ በቤተ ክርስቲያን መካከል የሚመላለሰው በሰባቱ መቅረዞች እያንዳንዱን አገልጋይ አበጥሮ የሚያየው ጌታ፣ ልብን የሚያይ ጌታ፣ ሐሳብን የሚመለከት ንጉሥ፣ ያልጣላችሁትን ጣሉ። የእግዚአብሔር አገልጋዮች፣ የልዑሉ አገልጋዮች፣ ታላቅ ጸጋ እንዲገለጥ የኢየሱስ ነን፣ በኢየሱስ አምነናል፣ ሞቱን አምነናል፣ ትንሣኤውን አምነናል፣ ጸጋው በእምነት አድኖናል የምትሉ ሁላችሁ ከኃጢአት ጨለማ completely ተለዩ። Completely ተለዩ። Completely ተለዩ። ቅዱስ ቅድስና ያስፈልጋል። ሁለተኛ ዳንኤል ልክ እንደኛ ከጥቂት አይሁዳውያን ጋር ሆኖ እግዚአብሔርን የሚያመልክ የነበረው ግን ባቢሎን በተባለች ምድር ላይ ነው። ባቢሎን የዓለም system፣ ምግባቸው ራሱ የሚያረክስ የሚያረክስ፣ ለእግዚአብሔር ሕዝብ የማይመች፣ እጅግ system ኡ ጣዖት አምልኮ የበረታበት፣ ገብቷችኋል። የተለያየ አጋንንቶች የሚመለኩበት ምድር ናት ባቢሎን። እግዚአብሔር የማይሰማባት ምድር ናት። እግዚአብሔርን የሚሰማ የለም። በዳንኤል ዙሪያ ስትመለከቱ እንዳለ እኮ በምድሪቱ ላይ የተሾሙት ጠንቋዮች ነበሩ። አሁንም እናገራለሁ። ብዙ ሀገራት ላይ በመሪዎች ዙሪያ ያሉ ጠንቋዮች ናቸው። ሚኒስተሮች ብትሉ፣ መሪዎች ብትሉ ጠንቋዮች ናቸው፣ አስማተኞች ናቸው፣ ጠቢባን የተባሉ። ባቢሎን እንደዛ አይነት ናት። አሁንም በመጨረሻው ዘመን በዳንኤል ዘመን እንደነበረው አይነት ጨለማ ባቢሎን ምድርን እየወረሰ ነው።
እውነተኛውን አምላክ የሚቃወም፣ የኢየሱስን ማዳን የሚቃወም እውነተኛው አምላክ አይበቃንም፣ አጋንንትን እናምልክ። በሴት መልክ የተቀረጹ ሊሆን ይችላል፣ በወንድ መልክ የተቀረጹ ሊሆን ይችላል። እነ አሽታሮትን፣ እነ በዓልን እናምልካቸው፣ እነ ታሙዝን እናምልካቸው፣ እንስገድላቸው። ዲያብሎስም ይመለክ የሚል ባቢሎን፣ የእግዚአብሔር ድምፅ የሌለበት ምድር። ዳንኤል ግን ቅኝቱን ከእግዚአብሔር ጋር ያደረገ በዛ በረከሰች ምድር፣ በወቅቱ ኢራን ኢራቅ የሚባል አካባቢ ነበረ ባቢሎን። አሁን ግን ምድር በጠቅላላው ባቢሎን በበዛበት፣ ጨለማ በወረሰው፣ ድብልቅልቁ በወጣ ምድር፣ ሁሉም እንደፈለገው በሚኖርበት ዘመን ላይ እንደ ዳንኤል ስርዓት የያዙ፣ እግዚአብሔርን ብቻ የሚያመልኩ፣ ከልባቸው የእግዚአብሔር የሆኑ የተለዩ የኢየሱስ ክርስቶስ ደቀ መዛሙርት፣ መንገዱን የሚከተሉ፣ በመንገዱ ላይ የሚኖሩ፣ በብርሃን የሚኖሩ፣ ኢየሱስ ብርሃን ነው። ሕይወት የሞላባቸው ኢየሱስ ሕይወት ነው። እውነት የሞላባቸው ኢየሱስ እውነት ነው። ቤተ ክርስቲያን ባቢሎን ከሆነች እግዚአብሔር የለም። እወቁ። ብዙ ድንቅና ተአምር የሚመስል ነገር ብታዩ አጋንንትም ሊያደርጉ ይችላሉ። ኢየሱስ ኢየሱስ ቢባልም ሕይወቱ ከሌለ፣ ንጉሥ ካልሆነ በዛ ቤት ውሸት ነው። ሌባው ሊሰርቅና ሊገድል ሊያጠፋ ይመጣል። ስለዚህ ሰባቱ የእግዚአብሔር መናፍስት የተባሉት የእግዚአብሔር ጥበብ፣ የእግዚአብሔር ምክርና ኃይል፣ የእግዚአብሔር ማስተዋል መገለጥ፣ የእግዚአብሔር እውቀት፣ እግዚአብሔርን ማወቅ በስማ በለው አይደለም፣ ፊት ለፊት ከእግዚአብሔር መላእክት ጋርም ህብረት ይኖረናል። ገብርኤልን ይልክ እንደነበረው እግዚአብሔር ለጸሎት ስትንበረከኩ እነሆኝ ይላል ጌታ። ለምን? የእሱ ብቻ ናችሁ። ህብረት የላችሁም ከጨለማው ጋር፣ የእሱ ብቻ ናችሁ። እግዚአብሔርን የመፍራት መንፈስ፣ እግዚአብሔርን የመፍራት መንፈስ በአገልጋዮች ላይ በኃይል ይወርዳል። የዛኔ ልክ እንደ ሐዋርያቱ ከዛም በበለጠ የእግዚአብሔር ጸጋ የክርስቶስ ኢየሱስን ትንሣኤውንና ዳግም መምጣቱን በኃይል መግለጥ ይጀምራል። ሃሌሉያ! ይህ ሰው በቤቱ መቆየት አለበት። ጌታ በዛ ሰው በኩል ሲናገር ይህ አገልጋይ መቆየት አለበት አለ። የእግዚአብሔር ቤት ውስጥ እንዲህ አይነት አገልጋዮች ያስፈልጋሉ፣ ወንዶችና ሴቶች። ሁሉም የእግዚአብሔር ሕዝብም እንደዚህ ሊሆን ነው የተጠራው። ቅዱስ ካህናት ናችሁ እያንዳንዳችሁ ኢየሱስን ያመናችሁ፣ የእግዚአብሔርን ልጅ ያመናችሁ ካህናት ናችሁ። ለራሳችሁ ሳይሆን ለልዑሉ፣ በልዑሉ ፊት የምትቆሙ፣ ኤልያስ እንዳለ በሕያው እግዚአብሔር ፊት የምቆም ነኝ እንዳለ። ልቀጥል ህልሙን። ከዚህ በኋላ አንዲት ወጣት እህት ብዙ ከሚሆኑ መዘምራን ጋር አብራ በዝማሬ ታገለግላለች። አንድ መዝሙር መዘመር ጨርሳ ወደ ሁለተኛው ዝማሬ እንደቀጠለች አንዲት በዕድሜ ትልቅ የሆነች ሴትዮ እየተቆጣችና እያጉረመረመች ከጉባኤው ወደ ልጅቷ ሄደች። ለምን ሁለተኛ ዝማሬ ቀጠልሽ ብላ ስትጮህባት ልጅቷ እጅግ አዝና ማይኩን መሬት ላይ አስቀምጣ ወደ ጉባኤ ውስጥ ገባች። ሴትዮዋ ጉባኤ መሪ መሰለችኝ፣ ነገር ግን ስርዓትና እግዚአብሔርን መፍራት አለመኖሩን አስተዋልኩ። በህልም ውስጥ ስርዓትና እግዚአብሔርን መፍራት፣ እግዚአብሔር ሲመለክ እግዚአብሔር በመንፈስ ቅዱስ አምልኮ ሊሆን ይችላል፣ ስብከት ሊሆን ይችላል፣ whatever ሊሆን ይችላል። የእግዚአብሔር ጉባኤ መሃል ኢየሱስ እንዳለ እወቁ። እውነቴን ነው የምነግራችሁ። በስጋ አላያችሁትም ማለት የለም ማለት አይደለም። ኢየሱስ ሁል ጊዜ በስሙ ስንሰበሰብ አብሮናል። ሁል ጊዜ አምላክ ነዋ። በዙፋኑ ላይም አለ። በእያንዳንዱ አብያተ ክርስቲያናት ሊኖር የሚችል ነው። አሜን ብለው በሩን ለከፈቱለት ሁሉ፣ ና ኢየሱስ ላሉት ሁሉ አምላክ ነው፣ እግዚአብሔር ነው። ኢየሱስን አለማክበር፣ እግዚአብሔርን አለማክበር። ታውቃላችሁ አስመሳይነት ብዙ ቤተክርስቲያን እንዳለ። ጌታን ባገኘው እኮ በቃ እንዴት እንደምኖር እንደው ባየው ምናምን ይላሉ። ጻድቅ በእምነት በሕይወት ይኖራል።
በስጋ ዓይናችሁ ሳታዩት የምታደርጉት ድርጊት የሚያሳየው፣ በስጋ ዓይናችሁ ሳታዩት የምትኖሩት የክርስትና ሕይወት የሚያሳየው አብሯችሁ ሲሆንም እንደዛው ነው የምታደርጉት። ገብቷችኋል? ኢየሱስን በስጋ ዓይን ሳታዩት ለቃሉ ታምናችሁ የምትኖሩት ታማኝነት ሕይወት ሲገለጥም ያው ነው ሕይወታችሁ፣ እውነተኛ ሕይወት ያ ነው። ክብር ለኢየሱስ ይሁን። ሴትየዋ እንደዛ በማድረጓ ጉባኤው አዘነ። ከዛ በግራዬ በኩል ወደ ተቀመጠው ወዳጄ ዳዊት ዞርኩና፣ አሁን ለዳዊት ነው መልእክቱን የነገርኩት ከዚህ ቀጥሎ ያለውን። አሁንም ደግሞ ለዘማሪዎች፣ በእግዚአብሔር ቤት ውስጥ ላሉ ዘማሪዎች ሁሉ፣ ለእያንዳንዱም የጌታ ሕዝብ ሊሆን ይችላል። እኛ ካህናቶቹ ነና በዝማሬ ጌታን እናመልከዋለን። በገና ይዘው የሚደረድሩ፣ የሙዚቃ መሳሪያ ለሚጫወቱ አገልጋዮች፣ በዝማሬም ለሚያገለግሉት አገልጋዮች ወደ እሱ ዞር ብዬ ብዙ ማገልገል አይደለም አልኩት። ብዙ መዘመርም አይደለም። የሚያስፈልግህ ተግተህ ጸልይ። በቀን 3 ጊዜ እንደ ጌታ ቃል ጸልይ። ጌታ በወንጌል ጸሎትን እንዳስተማረን አልኩት፣ ለዳዊት ማለት ነው። መንፈስ ቅዱስ አሁንም ዳዊት ሲል ስለማቀው ልጅ ስለ ዳዊት አይደለም የሚያወራው፣ ስለ ዘማሪዎቼ፣ በገናውን ስለሚሸከሙት፣ ፒያኖውን ስለሚመቱት፣ ጊታሩን ስለሚይዙት፣ ከበሮውን ስለሚመቱት፣ መለከቱን ስለሚነፉት፣ ማሲንቆውን ስለሚደረድሩት፣ የበገና ዕቃ ተሸክመው እግዚአብሔርን በዝማሬ ስለሚያመሰግኑት፣ በጎነቱን፣ ደግነቱን፣ ታላቅነቱን ስለሚናገሩት ዘማሪዎች ይሄ ነው የተናገርኩት ለዳዊት። ከዛ ለሁሉም ቅዱሳን ምዕመናን እዛ ላሉ መሪዎች ሁሉ በሚሰማ ድምፅ እንዲህ አልኳቸው። መጮህ ጀመርኩኝ። ለጉባኤው በሙሉ ለመሪዎችም እዛ ለነበሩ በሙሉ እየጮህኩኝ እንዲህ ተናገርኩኝ። ይህ የምታዩት ግርግር ትርምሱ ማለት ነው፣ በመሃላቸው ለነበረው ከ territorial ኃይላት የተነሳ ነው። Territorial ኃይላት ማለት ገብርኤል ወደ ዳንኤል ሲላክ የፋርስ አለቃ ተቋቋመኝ አለ። እግዚአብሔር በየከተማው በየሀገሩ ኃያላን መላእክት መድቧል። ኢትዮጵያን የሚጠብቅ መልአክ አለ። አዲስ አበባን የሚጠብቅ አለ። የገጠር ከተሞችን የከተማ ከተሞችን የሚጠብቅ አለ። ኤርትራን የሚጠብቅ አለ። ሁሉንም አህጉር ላይ ሁሉም ከተሞች ሁሉም መንደሮች ላይ ጠባቂ መላእክት አሉ። እግዚአብሔር የስርዓት አምላክ ነው። አዲስ አበባ ላይ የተሾመው መልአክ ኢትዮጵያ ላይ ላለው መልአክ ተጠሪነቱ ለሱ ነው። የአዲስ አበባ ከተሞች ላይ ያሉ የተሾሙ መልአክ ዋናው መሪያቸው አንድ ደግሞ መልአክ አለ፣ ለኢትዮጵያው መልአክ ተጠሪነቱ ወደ እግዚአብሔር ነው። ያ መልአክ ደግሞ የየአህጉራት ደግሞ መላእክት አሉ በሰማይ ላይ የሚጠብቁ። የፋርስ አለቃ ተቋቋመኝ ሲል ገብርኤል እኮ ነው ይህንን ያለው፣ መልአኩ ገብርኤል። አሉ ኃይላት። ጳውሎስ ኤፌሶን 6 ላይ መጋደላችን ከስጋና ከደም ጋር አይደለም። መጋደላችን ዕለት ተዕለት ሕይወታችሁ ላይ እንደ አገልጋይ እንደ እግዚአብሔር ልጆች ተዋጊ ነው መሆን ያለባችሁ። አባታችሁ እግዚአብሔር ተዋጊ ነውና በጸሎት ተዋጊዎች። ሃሌሉያ። ካህናት ናችሁ። ለራሳችሁ ብቻ አይደለም፣ ለሰፈራችሁ፣ ለራሳችሁ ብቻ አይደለም፣ ለምትኖሩባት ከተማ በጸሎት። ዳንኤል እኮ ባቢሎን ላይ እያለ ከሶስቱ ጓደኞቹ ጋር ለእስራኤል ሕዝብ ይጸልያል። ሃሌሉያ። Territorial ኃይላት አጋንንት የሾማቸው በተለያዩ ከተሞች ላይ የሚንቀሳቀሱ ልክ እግዚአብሔርን ኮፒ ማድረግ ስለሚፈልግ በቤተ ክርስቲያን ውስጥ ያለው ብዙ ንትርክና ጩኸት ከዛ የተነሳ ነው። ከዛ እንዲህ አልኳቸው፣ በእግዚአብሔር ፊት ዕለት ዕለት ተግታችሁ ጸልዩ። ቤቱ የጸሎት ቤት ነው። ቤቱ የእግዚአብሔር ቤት ነው። ትጉና ጸልዩ። ጌታችን ኢየሱስ በወንጌል እንዳስተማረን ያኔ ይህ ክፉ መንፈስ ከመካከላችሁ ይወገዳል ብዬ ተናገርኳቸው። ትጉና ጸልዩ።
ጌታ እግዚአብሔር ይመስገን። ሃሌሉያ። ቅዱስና ዳንኤል በእግዚአብሔር አብያተ ክርስቲያናት መቀጠል አለባቸው። ቅዱስ የኢየሱስ ክርስቶስ በዛ ጉባኤና በእያንዳንዱ አማኝ ውስጥ መንገሱን ሲያሳይ፣ ዳንኤል ደግሞ እግዚአብሔርን መፍራት፣ በእግዚአብሔር መንፈስ መመራት፣ ጌታን ደስ የሚያሰኘውን ማድረግን ያሳያል። ሃሌሉያ። ከእግዚአብሔር ቃል ይህንን ላንብብና እንጸልያለን ተነስተን። ክብር ለኢየሱስ ይሁን። የይሁዳ መልእክት ምዕራፍ 1። የኢየሱስ ክርስቶስ ባሪያ ያዕቆብ፣ የያዕቆብ ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ ምሕረትና ሰላም ፍቅርም ይብዛላችሁ። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሣችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ እያለሙ ሥጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውን ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮም እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሄደዋልና፣ ስለ ደመወዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣቸው እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ሥራቸው ሁሉ አመፀኞች ኃጢአተኞች በእርሱ ላይ ስለተናገሩት ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ። እነዚህ እንደ ምኞታቸው እየሄዱ የሚያንጎራግሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል። እናንተ ግን ወዳጆች ሆይ፣ ለሁላችንም መልእክት ነው። በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋችኋልና። እነዚህ የሚያለያዩ ሥጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ።
ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን። እንነሳ። ሃሌሉያ። ፊት ለፊት ከነገስታቱ ንጉሥ ጋር ጌታ ኢየሱስ እያንዳንዳችንን ይጠራል። ማቴዎስ 21:13 ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችኋት። ጌታ ነው የተናገረው። የጸሎት ቤት፣ ጸሎት፣ ፊት ለፊት ኢየሱስ ክርስቶስን ማናገር፣ ፊት ለፊት ከነገስታቱ ንጉሥ ጋር መሆን፣ ከሊቀ ካህናቱ ፊት መገኘት፣ በዙፋኑ ላይ ከተቀመጠው ከእሱ ፊት መገኘት፣ ጸሎት ያ ነው። ንጉሡን ውደዱት፣ እግዚአብሔርን እንውደደው፣ እግዚአብሔርን እንውደደው። በአብያተ ክርስቲያናት አሁን በጣም ኃይለኛ የሆነ ድቅድቅ ጨለማ አለ በአብዛኞቹ ዘንድ። እንዲሁም ከባድ የሆነ ድርቀት አለ፣ ድርቀት አለ። የጌታ አለመገኘት ማለት ነው። ለጌታ በር መቆለፍ ማለት ነው። ለመንፈስ ቅዱስ እምቢ ማለት ማለት ነው። ድርቀትን ያስከተለው። በዝማሬም ሰዓት ያየሁት ይሄ ነው። ነቢዩ ሕዝቅኤል እንደተናገረው የደረቁ አጥንቶች ላይ ትንቢትን ተናገር የሰው ልጅ ሆይ እንደተባለ። ሃሌሉያ። የተኛች ብትመስል እግዚአብሔር ያቆማታል። የደረቀች ብትመስል እግዚአብሔር ግን ያለመልማል ቤቱን። አማኞችን ያለመልማል እግዚአብሔር። ልዑሉ ያለመልማል። በውሃ ያረሰርሳችኋል፣ ያጥለቀልቃችኋል። እረኛው መልካም ነው። በጎቹን እንዴት ማሰማራት፣ ምን መመገብ እንዳለበት ኢየሱስ ክርስቶስ ያውቃል። ትሰባላችሁ፣ ትወፍራላችሁ፣ ንጹሕ ውሃ ያጠጣችኋል፣ ትረከርካላችሁ፣ ትረሰርሳላችሁ። ይቅርታ፣ ትረሰርሳላችሁ። በእግዚአብሔር ውሃ ትረሰርሳላችሁ። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ይረሰርሳል። በመንፈስ ቅዱስ ሙላት ትረሰርሳላችሁ። በቃሉ ብርሃን መኖር ትጀምራላችሁ። መጽናት ይሆንላችኋል። ልዑሉ ያበረታችኋል። ልዑሉ በመሃላችሁ ነው። ልዑሉ እረኛችሁ ነው። እግዚአብሔር ብርሃናችሁ ነው። በድንግዝግዝ አትሄዱም፣ በጨለማ አትሄዱም። በሕያው ብርሃን በኢየሱስ ትመላለሳላችሁ። ለነፍሳችሁ እረፍት ይሆንላችኋል። ለአብያተ ክርስቲያናት እንደዛ ነው የሚሆነው። ከኢየሱስ የሚያፈገፍጉ እንዳሉ ሁሉ በዚህ ዘመን ኢየሱስን ጥለው የሚኮበልሉ እንዳሉ ሁሉ እጅግ ብዙዎች ደግሞ የእግዚአብሔርን ኅብረት ጉባኤ ያጨናንቃሉ። ብዙዎች ይድናሉ። ብዙዎችን ጌታ ጌታ ነው ዕለት ዕለት ይጨምር ነበር የሚለው ጉባኤው ላይ። ብዙ አብያተ ክርስቲያናት መሸከም ከሚችሉት በላይ ብዙ የሚድኑ ነፍሳት ይጨመራሉ። ኢየሱስ ያን ያደርገዋል። ኢየሱስ ያን ያደርገዋል። ብዙዎች ይጨመራሉ። ብዙዎች የምትበሉበት ሰዓት እስክታጡ ድረስ። የእግዚአብሔር ልጆች፣ አዲስ የመጡትን ነፍሳት ደቀ መዛሙርት ማድረግ ላይ ወንዶችና ሴቶች ለእያንዳንዳችሁ በአገልግሎት ይጠምዳችኋል ጌታ። ቀንበሩን ከእሱ ጋር ትሸከማላችሁ። 24 ሰዓት አገልግሎት የሚሆንበት ጊዜ ይመጣል፣ እነግራችኋለሁ። 24 ሰዓት ከጠዋቱ 12 ሰዓት እስከ ጠዋቱ 12 ሰዓት የእግዚአብሔርን ቃል የተራቡ፣ ከድቅድቁ ጨለማ የወጡ፣ ኢየሱስን የሚወዱ፣ ኢየሱስን ያሉ፣ ይመጣል ያሉ የናፈቁት፣ ኃጢአት በቃን፣ አለማመን በቃን፣ ጣዖት አምልኮ በቃን፣ ጨለማው በቃን ብለው በእግዚአብሔር ጸጋ የወጡ፣ የእግዚአብሔርን ቃል በመመገብ፣ በዝማሬ፣ በወንጌል ስርጭት፣ በደስታ፣ በሰላም እግዚአብሔር ያበዛል ሕዝቡን እስከ ኢየሱስ ቀን ድረስ።
በዛው ልክ የሚያፈገፍጉ አሉ፣ በዛው ልክ የሚጨመሩም አሉ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን።